ውድ የዩቲዩብ ቻናል ቤተሰቦች፣ ዛሬ ከፊታችሁ የቆምኩት እንደ ተናጋሪ ሳይሆን በሕይወት ጉዞ ላይ እንዳለ አንድ ሰው እንደሆነ አድርጋችሁ አስቡት። እያንዳንዳችን ተዝቆ የማያልቅ ተሰጥኦና ያልተነካ እምቅ አቅም በውስጣችን ይገኛል። ይህን አቅማችንን አውቀንና ተረድተን ወደ ተግባር መቀየር የእኛ የቤት ስራ እንደሆነ አምናለሁ። በዚህ ቪዲዮ ውስጥ በጣም ወሳኝ ስለሆነው የህይወት መርህና ይህ መርህ ስለሚያጎናጽፈን ልዩ አቅም ለማንሳት እሞክራለሁ። ይህ መርህ በራስ መተማመን ይባላል። በራስ መተማመን ከፊታችን የተደቀነን ማንኛውንም ኃይል ከመንገዳችን ዘወር ለማድረግ ያግዘናል። መሰናክሎችን ሁሉ ከመንገዳችን በማስወገድ ራዕያችንን እውን ለማድረግ ጉልህ ፋይዳ አለው። ሰዎች በጥልቅ ስሜትና ዓላማ ውስጥ ሆነው ያቀዱትንና የሚያምኑበትን ዓላማ ካለምንም ፍርሃትና ጥርጣሬ ከግብ ለማድረስ የሚተጉበትን ዓለም በህሊናህ እንድትስል ጋብዝሃለሁ። ይህች ዓለም በዘፈቀደ የምንኖርባት ህዋ አይደለችም። እያንዳንዱ ነገር ከራሳችን ችሎታና በማይናወጥ የራስ መተማመን ይጀምራል። ሕይወት ጉዞ ናት። እንደ ማንኛውም ጉዞ በችግሮችና መሰናክሎች የተከበበች። ሕይወት በችግርና በመከራ ጊዜ በመንገድ ላይ የምትጋርጣቸው መሰናክሎችን ለማሸነፍ ምን እንደሚያስፈልግህና ምን እንዳለህ ማወቅ ወሳኝ ነው። ለዚህ ምላሽ ለማግኘት ደግሞ ራሳችንን መጠየቅ የሚኖርብን አንድ ጥያቄ አለ። ይህም በራስ መተማመናችንን ማጠየቅ ነው። ነገር ግን በአጽንኦት ልነግርህ የምፈልገው ነገር ቢኖር በጣም የሚያስፈራውና ጥንቃቄ የሚያስፈልገው መሰናክል በራስህ ውስጥ ያለው መሰናክል እንደሆነ ነው። በራስ መተማመን ማለት በቃል ብቻ የሚገለጽ ሳይሆን ሙሉ አቅምህን ለመጠቀም የሚያስችሉህን የህይወት በሮች ለመክፈት የሚያገለግል ቁልፍ መያዝ ነው። በመስታወት ውስጥ ስታይ ምን ታያለህ? ውስንነቶችንና ድክመቶችን ወይስ ገደብ የለሽ ዕድል ያለው ሰው ታያለህ? ምርጫው ያንተና ያንተ ብቻ ነው። ውሳኔና ምርጫህ የሚጀምረው አንተ ራስህን በምታውቅበትና በራስህ በምትተማመንበት ልክ ነው። ሕይወት ከባድ ሊሆን ይችላል። ወደኛ ሲለጉም ሆነ ሲመጡ አይተን የማናውቃቸውን ኩርባ ኳሶችን ሊጥልብንም ይችላል። እንዲህ አይነቱ ክስተት የመጥፋትና የመሸነፍ ስሜት ሊፈጥርብንም ይችላል። ነገር ግን ይህንን አስታውስ፣ እያንዳንዱ መሰናክል ለዳግም መነሳት ዝግጅት ነው። ሁሉም ነገር የሚወሰነው በሚያጋጥሙ ተግዳሮቶች ሳይሆን ለእነሱ ምላሽ በምትሰጥበት ሁኔታ ላይ ነው። እናም ማንኛውንም ፈተና ለማሸነፍ የመጀመሪያው እርምጃ ማሸነፍ እንደምትችል ማመን ነው። በሕይወትህ ውስጥ በአንድ ወቅት የማይቻል ነው ብለህ ያሰብከውን ነገር በድል ያጠናቀክበትን ጊዜ አስብ። በእነዚያ የድል ጊዜያት የተደገፍክበት በትር ምን ነበር? በራስህ ላይ ያለህ እምነት እንደነበር ልብ በል። ማድረግ እንደምትችል ራስህን ባሳመንክበት ቅጽበት አጽናፈ ዓለሙ ሁሉ በጥረትህ ውስጥ አንተን ለመደገፍ እንደሚሰለፍ አስተውል። ሐሳቦችህ በማንነትህ ላይ ከፍተኛ ተጽዕኖ ያሳድራሉ። እናም በራስ መተማመንህን ስታዳብር በዙሪያህ ያለውን ዓለም ሊቀርጽ የሚችል ኃይልን ትጎናጸፋለህ። ወዳጆቼ፣ በራስ መተማመን ብቻውን ሁሉንም ችግሮች በአስማት እንደሚፈታ እየጠቆምኩ አይደለም። ሕይወት እንደዛ አይሰራም። እኔ እያልኩ ያለሁት እምነት የድርጊት መሪ ነው። በውስጣችን ያለውን የቁርጥ ቀን እሳት የሚያቀጣጥለው ብልጭታ በራስ መተማመን ነው። በራስህ ስትተማመን ህመምህንና ችግሮችህን ለመጋፈጥና በሕይወትህ ልትቋቋማቸው የማትችላቸው የሚመስሉትን ተግዳሮቶች ለመወጣት እንዲሁም በጣም አስቸጋሪ በሆኑት ጊዜያት ለመጽናት የሚያስችል ጥንካሬ ታገኛለህ። ስለ ህልምህ እንድታስብ እፈልጋለሁ። በአእምሮህ ጥግ ላይ ስለሚቆዩ ምኞቶችህ።
ምናልባት የራስህን ንግድ ወይም ስራ መጀመር ወይም በሌሎች ሕይወት ላይ ለውጥ ማምጣት ሊሆን ይችላል። ይሁን ምን፣ ህልምህ ተራ ቅዠት እንዳልሆነ እንድትረዳ እፈልጋለሁ። ህልምህ አንተን ስለሚጠብቀው የተለየ ነገ ፍንጭ ነው። ነገር ግን እዚህ ጋር ልብ ማለት ያለብህ ህልሞች በራሳቸው አይፈጸሙም። ህልሞችህ ወደ እውነታነት ለመቀየር ጥረትን፣ ትጋትንና ጽኑ እምነትን ይፈልጋሉ። በሕይወታችን የዕለት ተዕለት እንቅስቃሴዎች ውስጥ ይህን ማድረግ እንችላለን። ጥንካሬው አለህ የሚሉ ድምፆችን ኮትኩተን ለማሳደግ ጥረት ማድረግ ይጠበቅብናል። በፍጹም ጥርጣሬዎችን ለማዳመጥ ጊዜና ቦታ ሊኖረን አይገባም። ራስ መተማመንን ማምጣት የአንድ ጊዜ ክስተት ሳይሆን የዕለት ተዕለት ልምምድ ነው። ነገሮችን የመቋቋምና የራስን አስተሳሰብ የማዳበር ውጤትም ጭምር ነው። ጥንካሬን አምኖ መቀበልና ስህተቶችን እንደ መልካም አጋጣሚዎች ወይም መሰላሎች አድርጎ መውሰድ መቻል ነው። በራስ መተማመን ማለት የግትርነት ወይም የትዕቢት ምልክት ሳይሆን የስኬት ጎዳና መሆኑን መገንዘብ ይኖርብናል። አንድ የግል ታሪክ ላካፍላችሁ። በሕይወቴ ውስጥ ችሎታዬን እንድጠራጠር ያደረገኝና በስራዬም መሰላቸት ውስጥ የገባሁበት ጊዜ ነበር። በዚህ ሁኔታ ውስጥ በብስጭት ብዛት የመሸነፍ ወይም እነዚያን አጋጣሚዎች ለወደፊቱ ስኬት እንደ ማገዶ የመጠቀም ምርጫ ነበረኝ። እኔ የተሻለውን እንደመረጥኩ እርግጠኛ ነኝ። በስራዬም ሆነ በሕይወቴ ውስጥ መሰናክሎች ቢኖሩብኝም በራሴ ለማመን ወሰንኩ። እናም ያ ውሳኔ የሕይወቴን አቅጣጫ ቀይሮታል። አየህ፣ ውድቀት ወይም ስኬትን ማጣት የሕይወት መጨረሻ ወይም የሕይወት የመጨረሻው ምዕራፍ አይደለም። ይልቁንም በሕይወት ውስጥ አቅጣጫ ቀያሪና መሪ ነው። እንደገና ለመገምገምና ከመቼውም ጊዜ በበለጠ ጠንክሮ ለመመለስ እድል ነው። በራስህ ስትተማመን ሽንፈት ጊዜያዊ ክስተት ሳይሆን ዘላቂ ለውጥ ለማምጣት ጎዳና ይሆናል። ውድቀት ትምህርት የምንወስድበት አጋጣሚ እንጂ ፍርድ አይደለም። ስለዚህ በማንኛውም አጋጣሚ መሰናክል ሲገጥምህ እንደ ውድቀት አትየው። እንደገና ለመነሳት እንደተሰጠ እድል አድርገህ መውሰድ ይኖርብሃል። በራስ መተማመን ትዕቢት ወይም ጉድለቶችህን ችላ ማለት አይደለም። ሕይወት በሂደት ላይ ያለች እጅ ስራ መሆኗን መገንዘብ ማለት ነው። ማንም ሰው በሕይወት ውስጥ ይህን ሁሉ አስቦ እየኖረ ላይሆን ይችላል። ነገር ግን ሁላችንም በዚህ የሕይወት ትምህርት እየተጓዝን ነው። ዋናው ቁም ነገር በሕይወት ጉዟችን ውስጥ የመማር፣ ከሁኔታዎች ጋር የመላመድና የማደግ አቅማችንን አውጥቶ ለመጠቀም መወሰናችን ላይ ነው። አንተ ባለፈው ነገር አትገለጽም። ባለፉ ስህተቶችህም ሆነ ሁኔታዎች በፍጹም አትገለጽም። ነገር ግን አሁን ባለህበት በዚህ ቅጽበት በመረጥከው ምርጫና በሚቀጥለው ጊዜ ላይ በምታራምደው የግል ማንነትህ እንዲሁም እምነትህ ትገለጻለህ። ያለፈው ጊዜ አስተማሪ እንጂ እስር ቤት አይደለም። ስህተቶችህ ትምህርቶች እንጂ ዕዳዎች አይደሉም። የአንተ ሁኔታዎች እድሎች እንጂ በፍጹም ገደቦች አይሆኑም። በአንተና በህልሞች መካከል ያለው ብቸኛው ነገር እነርሱን ማሳካት እንደምትችል ማመን ነው። አንድ ጊዜ ዓይንህን ለአፍታ ጨፍነህ መኖር የምትፈልገውን ህይወት በዓይነ ህሊናህ ለመሳል ሞክር። መሆን የምትፈልገውን ሰውና በዓለም ላይ ሊኖርህ የምትፈልገውን ተጽዕኖ አስብ። አሁን ዓይኖችህን ክፈትና ወደዚያ ህይወት የሚወስደው የመጀመሪያው እርምጃ በቀላልና በጠንካራ ውሳኔ እንደሚጀምር ተረዳ። አንዳንድ ጊዜ በራስ መተማመን ብቻህን የምታሳካው ነገር ላይሆን ይችላል። በዙሪያህ ያሉ ሰዎች ለለውጥ የሚያነሳሱህና የሚያበረታቱ መሆን አለባቸው።
በተቻለህ መጠን ራስህን በእንደዚህ አይነት ሰዎች ለመክበብ ሞክር። ለመጓዝ በምትመኘው መንገድ ያለፉ አማካሪዎችንም ፈልገህ ማግኘት ይመከራል። ህልሞችህን ለአንተ ስኬት ቀናኢ ለሆኑ ሰዎች ብቻ አካፍል። ይህንን በራስ የመተማመን ጉዞ ስትጀምር ለራስህ የምትናገረውን ቃል ልብ ማለትና በጥንቃቄ መሆን እንዳለበት አስታውስ። አእምሮህ ኃይለኛ መሳሪያ ነው። እናም ከራስህ ጋር የምትነጋገርበት መንገድ እውነታህን ይቀርጻል። ሁልጊዜም ቢሆን ራሳችንን ከመጠራጠር ይልቅ ስለ ራሳችን ማወቅን እናስቀድም። እኔ ለዚህ ነገር ብቁ አይደለሁም ከሚለው አሉታዊ አመለካከት ይልቅ እኔ ያለማቋረጥ እማራለሁ ወይም እሻሻላለሁ ወደሚለው መቀየር ግድ ይላል። ለራስህ የምትነግራቸው ቃላቶች የእምነትህን ስርዓት ለመገንባት የሚጠቅሙህ ጡቦች ናቸው። በራስ መተማመንህን ለማጎልበት ምንም አይነት ውጫዊ ማረጋገጫ መጠበቅ አይኖርብህም። የትኛውም ውጫዊ ኃይል ሊቀንስ የማይችለውን ውስጣዊ በራስ የመተማመን ኃይል ማዳበር ያስፈልጋል። ዓለም ሁልጊዜ የአመለካከት ልዩነቶችንና ፍርዶችን እንዲሁም ጥርጣሬዎችን በውስጧ ይዛለች። ነገር ግን አንተ ብቁ እንደሆንክና ስኬት ይገባኛል በሚለው በማይናወጥ እምነት ስትጸና የዓለም ውጥንቅጦች ምንም ቦታ አይኖራቸውም። የህይወት ግብህን ከጫፍ ለማድረስ በምታደርገው ትግል ውስጥ በጣም ብዙ የብቸኝነት ጊዜያት ይኖራሉ። የዓለም ሸክም ሁሉ በትከሻህ ላይ እንደተጫነ የሚሰማህ ጊዜያትም ጭምር። በእነዚያ ጊዜያት ይህንን እንድታስታውስ እፈልጋለሁ። ብቻህን እንዳልሆንክ፣ በአንተ ውስጥ በጣም ኃይለኛ አጋር እንዳለህ፣ በራስ መተማመንህ ካንተ ጋር እንዳለ። በራስ መተማመንህ ኃይለኛ ነፋስን መቋቋም የሚችል ነበልባል ነው። በጣም ጨለማ በሆኑ ምሽቶች ውስጥ ሊመራህ የሚችል መብራትም ነው። ልብ በል፣ በራስ መተማመን በራሱ መድረሻ አይደለም፣ ይልቁንም ረጅም የህይወት ጉዞ ነው። በራስ መተማመን ማለት ለማደግ ቁርጠኛ መሆንና በውስጥህ ያለውን አቅም ለማክበር ቃል መግባት ማለት ነው። በራስ የመተማመንን ኃይል በሰነክበት ቅጽበት ታላቅነትን እንደምታስመዘግብ እርግጠኛ ሁን። ይህንን የማይናወጥ እምነትን በውስጥህ ይዘህ ተግዳሮቶችን ተጋፈጥ። ከውድቀቶችህ ተማርና ድሎችን ተጎናጸፍ። በመጨረሻም ምንም እንኳን የተደጋገመና ቀላል ቢመስልም በዚህ ሐሳብ ልለይህ ወደድኩ። ዓለም በራሳቸው ለመተማመን የሚደፍሩ ሰዎችን የምትጠባበቅና ለእንደዚህ አይነት ሰዎችም በዕድል የተሞላች መሶብ እንደሆነች እወቅ። የህይወት ጉዞ ፈታኝ ሊሆን ይችላል። በራስ መተማመን ከተጓዝንበት ግን መድረሻው ትልቅ ዋጋ ያለው ይሆናል። አንዱ እርምጃህን በእነዚህ የህይወት ሽክርክሪቶችና በዚህ መሰረታዊ የህይወት መርህ መምራት ይኖርብሃል። አስታውስ፣ በህይወትህ ውስጥ በጣም ትልቁ ድል የሚጀምረው በቀላል ምርጫ ነው። በራስ የመተማመን ምርጫ። ውድ የቻናሌ ቤተሰቦች፣ እስከ ቪዲዮ መጨረሻ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ሰላም ለሀገራችን።